They were hit by a hypersonic ballistic missile. It was fired by Yemen's Houthis.
የእስራኤልን ምድር ፈጽሞ አይደርስበትም የተባለ ሚሳኤል መሃል ሰንጥቆ ገባ።
على العدو الإسرائيلي.
The Israeli enemy should expect more strikes.
ሆኖም ያልታሰበ ጥቃት ካልታሰበ አቅጣጫ አሁን ብቅ አለ።
Prime Minister Benjamin Netanyahu says that the Houthis will pay a heavy price for this.
የማን ቤት ፈርሶ የማን ሊበጅ እያሉ ፎከሩ።
אנחנו במערכה רב-זירתית מול ציר הרשע של איראן.
ለዚያም ነው ጋዛን ያለ ረፍት እንዲያተራምስ ለሰራዊታቸው ትዕዛዝ የሰጡት። የማዕከላዊ እስራኤል ድብደባ። ውድ የሳሎን ቲዩብ ተከታታያችን፣ እስኪ አንድ አፍታ ልብ ብሎ ይስሙን። በሪል ስቴት ዘርፍ ግንባር ቀደምት ነን። በታማኝነት ከ30 ዓመታት በላይ ሥራ ላይ ቆይተናል። በርካቶችንም የቤት ባለቤት አድርገናል። እነሆ አሁን የዋጋ ቅናሽ አድርገን በካሬ በ79,900 ብር ከባለ አንድ እስከ ባለ አራት መኝታ ድረስ ቅድመ ክፍያ ከ383,000 ብር ጀምሮ በመሸጥ ላይ እንገኛለን። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን እየሸጥን ነው። ከአያት ቤት መግዛት አሁን ነው። ለምን ቢባል ግንባታቸው 80% የተጠናቀቁ ቤቶችን በጣም በቅናሽ ዋጋ በአነስተኛ ቅድመ ክፍያ እየሸጥን ነው። ዶላር ቢጨምር እንዳያስቡ፣ ምክንያቱም ግብይታችን በኢትዮጵያ ብር ነው። በተጨማሪም ከ50% በላይ ትርፋማ የሚያደርጎት አክሲዮን በመሸጥ ላይ እንገኛለን። በርካቶችን የቤት ባለቤት አድርገናል። እርስዎ ምን ይጠብቃሉ? እናንተስ ተጠቀሙ እንጂ። አያት የብዙዎች መክበሪያ፣ የብልሆች ምርጫ። ለበለጠ መረጃ በ0922 26 46 54 ወይም በ0940 42 24 56 ይደውሉ። የኢራን መንግስት አዲስ ፕሬዝደንት ተመርጦለት ታላቅ በዓለ ሲመት ደግሶ እንግዶች ጠራ። የፍልስጤሙን ሐማስ የሚመሩት እስማኤል ሃኒያ በዚህ ድግስ በክብር ተስተናግደው የሰላም ሌሊት አሳልፈው በነጋታው መገደላቸው ሲሰማ የዓለም አቀፉ ማህበረሰብ በእጅጉ ነው የተደናገጠው። የእስላማዊቷ ሪፐብሊክ መንግስት መቀመጫ ቴህራን እንግዶች እያስተናገደች ባለችበት ወቅት እንዴት ጥቃት ተፈጸመባት? እንግዶቹን መጠበቅ ያልቻለው መንግስት የራሱን ሹማምንት በምን መላ ከሞት ያስጥላል? ለነገሩ የወቅት ኢራናውያን ስለራሳቸው በቅጡ ያውቁ ይሆን የሚል ጥያቄ ተደጋግሞ እየተነሳበት ነው። ሶሪያ ውስጥ የተገኙ የኢራን ሹማምንት በእስራኤል ጦር ሲገደሉ የሚሰጠውን የአጸፋ ጥቃት ብዙዎች በስጋት ጠብቀውታል። የኢራን ሰራዊትም እልፍ አላፍ ድሮን አብሮና ሚሳኤል አስወንጭፎ የእስራኤልን ግዛት ለማጥቃት ያደረገው ሙከራ ከሽፏል። እስራኤል ከመከላከያዋ ባለፈ ከምዕራባውያን አጋሮቿና ከአረብ ጎረቤቶቿ የተደረገላት ጥበቃ የኢራንን ሙከራ አምክኖታል። ይህ ሲታይ ኢራን ከእስራኤል ጋር ብትገጥም ራሷን ማዳን አትችልም የሚል ጥርጣሬ አበቀለ። የእስራኤል መንግስት ባይነካውም ተሞከረብኝ ብሎ ረብ የለሽ አጸፋ ሰጥቷል። ይህንን ኢራን ናቅ አድርጋ አለፈችው። እስራኤላውያን ቢንቋቸውም ቢደርሱባቸውም አርፈው የሚቀመጡ አይነት ባለመሆናቸው ነው ቴህራን ውስጥ በእንግድነት ያረፉትን እስማኤል ሃኒያን የገደሉት። ብዙዎች ቆስቁሰው ቆስቁሰው የተኛውን በሬ አደረጉት አውሬ ብለው ተረቱ። በኢራን የስልጣን መሰላል ከአናት እስከ ጅራት ያሉትም የማን ቤት ፈርሶ የማን ሊበጅ እያሉ ፎከሩ። መካከለኛው ምስራቅ በሚንቀለቀል እሳት ሊለበለብ ስለመሆኑ የዓለም መገናኛ ብዙሃን በብዙ ለፈፉ። ግጭቱ ከተባባሰ ሊጎዱባቸው የሚችሉ ዜጎቻቸውን ከቀጠናው ለማውጣት አንዳንድ አገራት ደጋግመው ጥሪ አስተላለፉ። ረመዳንም ወጣ፣ ሸዋልም ተጠናቀቀ። በሙሐረም ወር ራሱ የታየ ነገር የለም። ጸሐፊው በትረ ሙሳ እንደሚጠቅሰው አሁን አሁን ኢራን ጥቃት ታካሂዳለች የሚለው ግምት ሰልስሏል። እንደውም ዓመት ሊደፍን ጥቂት ሳምንታት የቀረው የጋዛ ጦርነት እንዲቆም የሚካሄደው ድርድር ነው ትኩረት ስቦ የሚገኘው። በአሜሪካ ምድር ከአንድ ወር ተኩል በኋላ የሚደረገው ምርጫ ውጤት ሊያስከትል የሚችለው የአቋም ለውጥ ስለማይታወቅ እስራኤላውያን የተሻለ ወታደራዊ ቁመና ላይ ለመገኘት ዘመቻቸውን አፋፍመውታል። ተፎካካሪዎቹ ዶናልድ ትራምፕና ካማላ ሃሪስ እስራኤል የራሷን ልዕልና የመከላከል መብት አላት ይላሉ። ነገር ግን ካማላ በዙሪያቸው እስራኤል ጠል ፖለቲከኞችን እንዳሰባሰቡ ይታማሉ። በዚህ ሁኔታ አሸንፈው ዋይት ሃውስ ቤተ መንግስት ሞላላው ጽሕፈት ቤት ከገቡ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፈታኝ ሁኔታዎች ይቆለሉ ይሆናል። ለዚያም ነው ጋዛን ያለ ረፍት እንዲያተራምስ ለሰራዊታቸው ትዕዛዝ የሰጡት። ኔታንያሁ ጋዛን ወደ ዶግ አመድነት መቀየሩ እየተሳካላቸው ይመስላል።
በአብዛኛው ራሳቸውን መከላከል የማይችሉ ሕፃናት፣ ሴቶችና አረጋውያን ያልቃሉ። ሁሉም ነገር ወደ ጋዛ ግንባር የሚለው መርህ ቀጥሏል። ሆኖም ያልታሰበ ጥቃት ካልታሰበ አቅጣጫ አሁን ብቅ አለ። የእስራኤልን ምድር ፈጽሞ አይደርስበትም የተባለ ሚሳኤል መሃል ሰንጥቆ ገባ። ከዚህ በኋላስ ምን ይከሰታል? አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ። ከሰሜናዊ የመን ሰዓዳ ግዛት የተነሱት የዛይዲ ሺዓ እስልምና ተከታዮቹ ሁቲዎች አገሪቱን በሰፊው ከተንሰራፉባት ከራረሙ። ከ2014 ወዲህ መዲናይቱን ሰነአና የቀይ ባህሯን የወደብ ከተማ ሁዴይዳን ተቆጣጥረዋል። የአረብ አብዮት ከመቀጣጠሉ ቀድሞ በ2004 ነው ከየመን መንግስት ጋር ውጊያ የጀመሩት። ሁቲዎች ዛሬ ግማሽ የመንን በጠንካራ መዳፋቸው ስር ያስገባ ምርጥ ኃይል መስርተዋል። በሰሜን ምዕራብ የመን በተራራማው የሳዑዲና የመን ምዕራባዊ ድንበር ሰዓዳ ግዛት የሚኖሩት ሁቲዎች እጅግ ጦረኛ ናቸው። ጥንታዊ መሆናቸውም ይነገራል። የዛይዲ ሺዓ እስልምናቸውን ከየመን አጠቃላይ ሕዝብ 35% ይከተለዋል። ለረጅም ጊዜ በመንግስት ላይ በማመጽ የሚታወቁት ሁቲዎች እንደ አናሳነታቸው ሳይሆን በየመን ሁለንተናዊ ማህበራዊ ፖለቲካ ላይ የገዘፈ ተጽዕኖ አላቸው። የየመን ሸንጎ አባል ከነበሩት ሁሴን አልሁቲ መጠሪያቸውን ያገኙት እነኚህ ጦረኞች ከ897 ዓመተ ምህረት ጀምሮ በዚህ ቀጠና እንደሰፈሩ ይነገራል። በ2004 ነፍጥ አንግበው ሲነሱ የፕሬዝዳንት አሊ አብደላ ሳሌህ መንግስት ያለ ርህራሄ ነው የተዋጋቸው። በ2009 አመጻቸውም ሆነ ጥቃታቸው በረታ። ይህን ጊዜ ሳዑዲ አረቢያ የየመንን መንግስት ደግፋ ተወጋቸው ጀመር። በዚህ ሁኔታ ውስጥ ሳሉ በ2011 የአረቡ ዓለም የጸደይ አብዮት ሳይታሰብ ከቱኒዚያ ተነስቶ ግብጽ፣ ሊቢያና ሶሪያን አዳርሶ የመን ከተፍ አለ። የየመን ህዝብ የአሊ አብደላ ሳሌህ የ33 ዓመታት አምባገነናዊ አገዛዝ ያንገፈገፈው ነበርና አደባባይ ለተቃውሞ ወጥቶ ቁጣውን ገለጸ። በዚህ መሃል ነው ሁቲዎች የትግላቸው መልክ የሚቀየርበትን አጋጣሚ በድንገት ያገኙት። ህዝባዊ አብዮቱን ደገፉት። የአሊ አብደላ ሳሌህ መንግስት በግዳጅ ከስልጣን ተወገደ። በቦታቸውም በሳዑዲ አረቢያ የሚደገፉት አብዱራቡ መንሱር ሃዲ ተተኩ። ነገር ግን የየመን ፖለቲካ ወደ ዲሞክራሲያዊ ሽግግር መግባትም ሆነ መስከን አቃተው። አሊ አብደላ ሳሌህም ያጡትን ስልጣን ለማስመለስ ደጋፊዎቻቸውን አሰባስበው ሽምቅ ውጊያ ሲጀምሩ የመን ወደ እርስ በርስ ጦርነት ገባች። የሁቲዎቹ መሪ ሁሴን አልሁቲ ሁለት ነገሮች በየመን እንዳይኖር ሲታገሉ ኖረዋል። አገሪቱ እንደ አሜሪካ ካሉ ምዕራባውያን ሀያላን ጋር እንድትወዳጅ አይፈልጉም። ሁለተኛው ደግሞ የሳዑዲ ተጽዕኖ በየመን እንዳይንሰራፋ መቃወማቸው ነው። ሁለቱም ፖለቲካዊና ሃይማኖታዊ ግብ የቀየጠ ነው። ይህን አቋም በሁቲ አማጽያን ውስጥ ያሰረጹት ሁሴን አልሁቲ በየመን ፖሊሶች 2004 ላይ ሲገደሉ የተከታዮቻቸው አመጽ ተቀጣጠለ። በተተኪው አብደልማሊክ አልሁቲ እየተመሩም በየመን አብዮት ማግስት የተፈጠረውን ቀውስ ለራሳቸው ሊጠቀሙበት ተነሱ። በጊዜው ከስልጣን ከተወገዱት አሊ አብደላ ሳሌህ ታማኝ ተዋጊዎች ጋር አንድነት በመፍጠር በሳዑዲና በምዕራባውያኑ የሚደገፈውን የአብዱራቡ መንሱር ሃዲን መንግስት መውጋት መረጡ። የሁቲ አማጽያን በሃይማኖት ርዕዮተ ዓለም ዝምድና የተነሳ የምዕራባውያንም ሆነ የነ ሳዑዲ ጠላት ከሆነችው ኢራን ከፍተኛ ድጋፍ ያገኛሉ። ይህም ድጋፍ መላ ዓለም ተሰባስቦ ቢወጋቸውም ሳይወድቁ ለመታገልና ጡንቻቸውን ለማፈርጠም አብቅቷቸዋል። ሳዑዲ አረቢያ የምትመራውና ከሱዳንና ግብጽ ጀምሮ ብዙ የባሕረ ሰላጤውን አገሮች ያስተባበረው ጥምር ኃይል ከ2015 ሶስተኛ ወር ጀምሮ ሁቲዎችን ለመደምሰስ ከባድ የቦምብና የሚሳኤል ድብደባ አካሂዷል። የመን እንዳልነበረች ሆና ፈራርሳ ትቢያ ለብሳለች። የየመን ሕዝብም ጥይትና ቦምቡ ሳያንሰው በከፍተኛ ደረጃ በረሃብና ቸነፈር ረገፈ። ይሁን እንጂ ሁቲዎቹ የሚበገሩ አይደሉም። አሜሪካና ብሪታንያን የመሳሰሉ ሀገራት የሚያስታጥቁት ዘመናዊ የአረቡ ዓለም ጥምር ጦር በሚሳኤልና ቦምብ ቢደበድባቸውም እነሱ ከቦታ ቦታ ይዞታቸውን እያሰፉ ሳይሸነፉ በጥንካሬ ዘልቀዋል። አሊ አብደላ ሳሌ ከሁቲዎች ጋር መለያየታቸውን በ2017 ነው ይፋ ያደረጉት። ይህን ክህደት ያልወደዱት ሁቲዎች በአልሞ ተኳሾቻቸው አስገደሏቸው። ሳዑዲ መራሹ ጥምር ኃይል የየመን መንግስትና ተቃዋሚዎችን ያስተባበረው ጸረ ሁቲ ዘመቻ ስኬታማ ሳይሆን ጦርነቱ ለረጅም ጊዜ ቀጠለ። ሁቲዎችን ለመደምሰስ ብዙ አጋርነትና ጥምረት ቢፈጠረም ውጤት አላመጣም። ሁቲዎች አሁንም በየመን ላይ ጠንካራ ተጽዕኖ ያሳድራሉ።
ከቅርብ ጊዜ ወዲህ ደግሞ የዘመቱባቸው ሀገራት በየመን ሰላም እንዲሰፍን በሽምግልናና በድርድር ሊቀርቧቸው ጥረት እያደረጉ ነው። ሳዑዲ አረቢያም ሆነች የተባበረችው አረብ ኤምሬት ከሁቲ አማጽያን ጋር መቀራረብ እንደሚያዋጣ አምነው ለድርድር እድል ሰጥተዋል። በሁቲዎች ጀርባ ካለችው ደጋፊያቸው ኢራንም ጋር ቢሆን መታረቅም መርጠዋል። በየመንና በቀጠናው ይህን መሰል ጂኦፖለቲካዊ ለውጥ በሚታይበት በዚህ ወቅት ግን ሳይታሰብ ሐማስ በእስራኤል ላይ ጥቃት ከፈተ። እስራኤልም በጋዛ ሰርጥ ላይ ጦርነት አወጀች። ጋዛ ሰርጥ በእጅጉ ከባድ ሰቆቃን የነገሰበት። ይህ እንዲቆም ለማድረግ ነው ኢራን የምትደግፋቸው ሁቲዎች ለበቀል የተነሱት። የቀደመ መሪያቸው ስም መነሻ ተደርጎ ሁቲ የሚባሉት የአንሳሩላህ ታጣቂ ቡድን አባላት ጥርሳቸውን ነክሰው መፋለም ያውቁበታል። ሳዑዲ አረቢያ ልታጠፋቸው ያላካሄደችው አይነት ወታደራዊ ዘመቻ የለም። እነሱ ግን የውጊያ ስልት እየቀያየሩ ጭራሽ የሳዑዲን የነዳጅ ማውጫ መሰረተ ልማት አነደዱት። በቴክኖሎጂ ፈጠራ ደካማ ቢሆኑም የዳበረ ወታደራዊ ጥበብ የቀሰሙት ኢራናውያን ከጎናቸው ተሰልፈዋል። ሳዑዲ አረቢያን ከኢራን በሚያገኙት ተወንጫፊና ድሮን ውጥረት ውስጥ ከተቷት። ቻይናውያን ሽምግልና ገብተው ሳዑዲና ኢራንን ካስታረቁ ወዲህ አንሳሩላህ ረገብ ብሏል። ይህ ቡድን ርዕሰ ከተማ ሰንዓን ጨምሮ ሰፊውን የየመን ግዛት ይቆጣጠራል። በቀይ ባህርና በኤደን ባህረ ሰላጤ ላይ የሚቀዝፉ መርከቦች በእይታው ውስጥ ናቸው። የእስራኤል ጦር የጋዛ ዘመቻ ሲከፈት ለፍልስጤሞች አጋርነቱን ያሳየው የባህር ላይ እንቅስቃሴውን በማስተጓጎል ነው። የእስራኤልና የምዕራባውያንን ጥቅም የሚያስጠብቁ መርከቦችን አገተ፣ አሰጠመ፣ አነደደ። ዛሬ በባብል መንደብ ወሽመጥ መርከቦች እንደ ልብ መንቀሳቀስ ያልቻሉት ለዚያ ነው። አሜሪካ በርካታ ሀገራትን ከጎኗ አሰልፋ አንሳሩላህን ለማደባየት ሞክራ አልሆነላትም። ቡድኑም ደግሞ በጋዛው ጦርነት በቀጥታ ለመሳተፍ ብዙ ይሞክራል። የመን ከእስራኤል ያላት ርቀት የትየለሌ ነው። ነገር ግን እስራኤል በደቡባዊ ክፍሏ ቀይ ባህር ላይ የወደብ ከተማ አላት። በድሮንና በሚሳኤል ለማጥቃት ከማሰብ አንሳሩላዎች ታዲያ ወደ ኋላ አላሉም። ይሁንና እስራኤላውያን የቡድኑን መሪዎች እንደ ወፈፌ ቆጥረው ችላ ነው ያሏቸው። ኢራን የዳበረ ሚሳኤል ቴክኖሎጂ የምታበቅል አገር ናት። የሩቅ ጠላቷን በርቀት ለመምታት የምትችልበትን አቅም በየጊዜው ታሻሽላለች። አንድ እርምጃ ወደፊት የተሳበችበትን ቴክኖሎጂ በመካከለኛው ምስራቅ ለሚገኙት ታጣቂ ቡድኖች ለመስጠት አትሰስትም። ይህን በማድረጓ አንድም ጠላት የምትለው ወገን ወደ እሷ እንዳያተኩር ታደርጋለች። በሌላ በኩል ደግሞ ወዳጆቿን ታበረታለች። የሊባኖሱ ሂዝቡላህ ሰሜናዊ እስራኤልን ባድማ ያደረገው ከኢራን በሚያገኘው ሮኬት እየቀጠቀጠ ነው። የየመኑ አንሳሩላህ ታዲያ ከወራት በፊት ሳይሳካለት የቀረውን ጥቃት አሁን መፈጸም ችሏል። በኢራን የረጅም ርቀት ባለስቲክ ሚሳኤል ማዕከላዊ እስራኤል ውስጥ የሚገኝ አካባቢን መትቷል። ሕዝብ በርክቶ የሚኖርባት የሜዲትራኒያን የወደብ ከተማዋ ቴልአቪቭ እንኳ የማስጠንቀቂያ ድምፅ ሲጮሁባት ነው ትላንት የዋለችው። ሰዎችም ተሯሩጠው ወደ መጠለያ በመግባት ራሳቸውን አትርፈዋል። ምድር ለምድር ይምዘገዘጋል የተባለውን ሚሳኤል የእስራኤል አየር መቃወሚያ ሊያስቆመው አልቻለም። የእስራኤል የአደጋ ጊዜ መከላከያ አገልግሎት መስሪያ ቤት በሚሳኤሉ 9 ሰዎች ቢጎዱም የሞት አለመኖሩን አስታውቋል። በእርግጥ የጥቃቱ ኢላማ ወታደራዊ ተቋም መሆኑን ነው አንሳሩላህ ይፋ ያደረገው። በተወሰነ አካባቢም ቃጠሎ አስነስቷል። እስራኤል የረቀቀ የአየር መከላከያ ያላት አገር ናት። ይሁንና ኢራን ሰራሹ ሱፐርሶኒክ ባለስቲክ ሚሳኤል እስከ ማዕከላዊ ግዛቱ ዘልቆ ገብቷል። አንሳሩላህ 20 ጊዜ ሞክሮ ያልሆነለትን በ21ኛው ከፍጻሜ ያደረሰ። በዚህ ሁኔታ ጦርነቱ ቀጥታ ወደ ግዛቷ ሊገባ ነው ወይ የሚል ጥያቄ ይነሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጠላትነት ለተነሱብን ሁሉ አስተማሪ አጸፋ እንሰጣለን ብለዋል እንደተለመደው። ስለዚህም በቀጣይ የበቀል በትራቸው አንሳሩላህ ላይ ያርፋል። ቡድኑም ደግሞ በተራው እቀጣለሁ እያለ ትግትጉ ሊዘልቅ ይችላል። ኢራን ጠላትን ለመዋጋት የውክልና ጦርነት በመክፈት አቻ የላትም። ከሳዑዲ አፍቃሪዎች ጋር እንዲፋለምላት ያጠናከረችውን አንሳሩላህ ወይም ሁቲ ታጣቂ ቡድን በእስራኤልና ምዕራባውያን ላይ አስነስተዋለች። የጋዛው ጦርነት ከተጀመረ ወዲህ የአንሳሩላህ ታጣቂዎች የእስራኤልና የምዕራባውያን መገልገያ ያሏቸውን መርከቦች ቀይ ባህር ላይ አግተዋል፣ አስምጠዋል፣ መርከበኞችን ገድለዋል። የሚጠቀሙት የኢራንን ተገዳዳሪ አልባ ድሮኖች ነው። አስፈላጊው መረጃም ከኢራናውያኑ ይደርሳቸዋል። የሊባኖሱ ሂዝቡላህም ጠንካራ ጡንቻ ያፈረጠመው ከኢራን በሚሰጠው ድጋፍ ነው። የጋዛው ጦርነት ከተጀመረ ወዲህ ሰሜናዊ እስራኤልን በሮኬት ይቀጠቅጣል።
በኢራቅ፣ ሶሪያና ባህሬንም የኢራን መንግስት አለኝታ የሆናቸው ታጣቂ ቡድኖች አሉ። እነዚህ ሁሉ ለኢራን በውክልና ይፋለሙላታል። የኢራን ጦር ከፍተኛ ወታደራዊ አቅምና ወጪ የሚጠይቅ የፊት ለፊት ውጊያ ከእስራኤል ሰራዊት ጋር አይገጥምም። ወደ ግዛቱም ጦርነት አይጎትትም። የፍልስጤሙ ታጣቂ ቡድን ሐማስ ራሱ በኢራናውያን ድጋፍ ነው የቆመው። የደቡባዊ እስራኤልን አጥር ሰብሮ የገባው ከኢራን በተሰጠው ትዕዛዝ ነው ይባላል። ይህ የውክልና ጦርነት ከኢራን ቁልፍ ስልቶች አንዱ ነው። ኢራን በዓለም ፊት ጠንካራነቷን ነው ሁሉም የሚመለከተው። ነገር ግን ከእስራኤል ጋር መዋጋት የሚያስችል አቅም አላት ወይ ለሚለው ቁርጥ ያለ ምላሽ መሰንዘር ይከብዳል። ከወራት በፊት በእስራኤል ላይ ቀጥታ ጥቃት ስትከፍት ከባድ አካባቢያዊ ቀውስ እንደሚነሳ ነበር የተጠበቀው። የኢራን መሪዎች ግን ተመጣጣኝ እርምጃ ወስደናል ብለው እጃቸውን ሰበሰቡ። የሐማሱ የፖለቲካ ክንፍ መሪ እስማኤል ሐኒያ ዋና ከተማ ቴህራን ውስጥ በክብር እንግድነት ባረፉበት መገደላቸው ታዲያ ለኢራን ሹማምንት ትልቅ ውርደት ነው። ይህንን ውርደት መቀልበስ የሚቻለው የፎከሩትን አጸፋ ሲፈጽሙ እንደሚሆን ይታመናል። ነገር ግን በምን ያክል መጠን ምላሽ ይሰጣሉ? የኢራን መንግስት ልዕልናው በዚህ መጠን ተደፍሮ አርፎ ላለመቀመጥ ቢዝትም እርምጃው በመካከለኛው ምስራቅ ያለውን ግጭት በሚያባብስ መልኩ እንደማይሆን ቃል ገብቷል። በተለይም እስራኤልና አሜሪካ ሌላ ምላሽ ለመስጠት የሚገፋፉበትን እልህ የሚቀንስ ነው። የኢራን የውጭ ጉዳይ ሚኒስቴር ቀጠናዊ መረጋጋት የሚፈጠረው የአይሁዳዊቷን ሀገር መንግስት ጀብደኝነት በማስተንፈስ እንደሆነ አስታውቋል። ኢራናውያኑ የእስራኤሎችን አጉራ ዘለልነት እንደሚያስቆሙ ፎክረው ለመስጠት ያሰቡት አጸፋ ቀጠናዊ ቀውስ እንዳያዋልድ በምን መልኩ ሊመጥኑት እንደሚችሉ ነው ብዙዎችን ግራ ያጋባው። የእስራኤል መንግስት ከሃኒያ ሰዓታት ቀድሞ ያስገደለው የሊባኖሱን ሂዝቡላ ወታደራዊ ክንፍ መስራች ፉአድ ሹክሪ ነው። በአጠቃላይ የጋዛ ጦርነት ከፈነዳ ወዲህም የእስራኤል መንግስት የጥፋት ተጣማሪዎች ያላቸውን የቀጠናውን ታጣቂ ቡድኖች 39 መሪዎችና ተሰሚነት ያተረፉ አባሎቻቸውን አስገድሏል። በዚህም ሳቢያ ሐማስ ከደቡባዊ እስራኤል አግቶ የወሰዳቸውን ሰዎች ነፃ ለማስወጣት ያግዛል የተባለውን የተኩስ አቁም ድርድር አደጋ ላይ ጥሎታል። ይሁንና እስማኤል ሐኒያን በተመለከተ ትንፍሽ አላለም። ይልቁንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሊመጣብን የሚችለውን ችግር በአንድነት ሆነን እንመክተዋለን ሲሉ ተደመጡ። ይህ አነጋገር ደግሞ በተዘዋዋሪ እስማኤል ሐኒያን ለማስገደላቸው ማረጋገጫ እንደሚሆን ተንታኞች ያብራራሉ። ስለዚህም ነው ኢራን እጇን አጣጥፋ አትቀመጥም የሚል ድምዳሜ ላይ እንዲደርሱ ያደረጋቸው። የኢራን መንግስት በዋና ከተማው ቴህራን የድርጊት ተፈጽሞ በዝምታ ካለፈው እንደ አቅመ ቢስ ያስቆጥረዋል። ነገር ግን ከእስራኤልና አሜሪካ ጋር ሰፊ ግጭት ውስጥ የሚከተው አይሆንም። ወደ ቴህራን የተጓዙ አሸማጋይ የሌሎች ሀገራት ባለስልጣናትም የዚሁ አይነት ስሜት ኢራን ውስጥ እንደሚንጸባረቅ ይናገራሉ። በአንጻሩ ዓለም አቀፍ ገጽታቸው ያደፈው የእስራኤል ሹማምንት ጦርነት ይፈልጋሉ። በተለይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራንን አይቀጡ ቀጥተው አሁንም በመካከለኛው ምስራቅ ለምዕራቡ ዓለም ዋጋ ያላት ሀገር እንደሚመሩ ለማስመስከር ይመኛሉ። አሜሪካ የጋዛው ጦርነት ከተጀመረ ወዲህ ለእስራኤል ሁሉንም አይነት ድጋፍ ከማበርከት አላፈገፈገችም። ይሁንና ኔታንያሁ ከኢራንና ተጣማሪዎቿ ጋር ሌላ እሳት ውስጥ የሚዶላቸው የችኮላ እርምጃ ከመውሰድ እንዲታቀቡ እያሳሰበች ነው። ጠቅላይ ሚኒስትር ኔታንያሁ በሀገር ውስጥም ተቀባይነታቸው እየተናደ መጥቷል። በቅርብ ጊዜ በተሰባሰበ የሕዝብ አስተያየት በተግባራቸው ደስተኛ ሆነው የተገኙት 32% ዜጎች ብቻ ናቸው። በዚያ ላይ በጉቦ በማጭበርበርና እምነት በማጉደል በፍርድ ቤት ክስ ቀርቦባቸዋል። ሂደቱ የተቋረጠው በጋዛው ጦርነት ሳቢያ ነው። ተንታኞች እንደሚሉት ከሐማስ ጋር የተኩስ አቁም ስምምነት ከተደረሰ ከተቆረጠለት ጊዜ የቀደመ ምርጫ ይካሄዳልና ስልጣናቸውን ያጣሉ። በተጨማሪም ጠቅላይ ሚኒስትሩ በኢራን ላይ ጦርነት እንዲከፈት ለረጅም ዘመን የአሜሪካን መንግስት ወትውተዋል። የሚሰማቸው ቢያጡ እንኳ በራሳቸው መንገድ ፍልሚያውን ከመቆስቆስ አይመለሱ ይሆናል። እስራኤል በቴክኖሎጂ በቅጡ የተደራጀ ጦር ሰራዊት አላት። አገር በቀል ወታደራዊ ኢንዱስትሪዎቿ ጥቂት አይደሉም። እነዚህ ተቋማት በጦር ምህንድስናና ምርምር የበቁ ሰዎች የታጨቁባቸው ናቸው። እዚህ ላይ ነው የአሜሪካ መንግስት ከፍተኛ መዋዕለ ንዋይ እያፈሰሰ የሚገኘው። በቂ እውቀት፣ በቂ ቴክኖሎጂ፣ በቂ በጀት ያለው የእስራኤል መከላከያ ኢንዱስትሪ የሀገሪቱን ሕዝብና ወታደራዊ ተቋማት ከየትኛውም ጥቃት መታደግ የሚችል የብረት ጋሻ ገንብቷል። ነገር ግን ይህ መከላከያ ሙሉ ለሙሉ በተረጋገጠ መረጃ መነሻነት መሰራቱ ያጠራጥራል። የኢራንን የማጥቃት አቅም እስራኤሎች በቅጡ ላያውቁት ይችላሉ። ከወራት በፊት የኢራን ጦር ወደ እስራኤል ያስወነጨፋቸው ሚሳኤሎች ጉዳት አለማድረሳቸው አይዘነጋም። ቢሆንም በጠላት ሀገር የተገነባው የመከላከል ዘይቤ ትንታኔ ሳይሰራበት እንዳልቀረ ነው የተገመተው። እናም ቤንያሚን ኔታንያሁ ከኢራን ጋር ለመዋጋት በዚህ መጠን የጓጉት በዛኛው ወገን ያለውን እሳት አቅም በደንብ ሳይረዱት እንዳይሆን ያሰጋል።